ተነሱና መስግን ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። በኃጢአት በሽታ ወድቄ ሳለሁኝ መድኃኒት ክርስቶስ ከውድቀት ያነሳኝ። ስጦታው ብዙ ነው ለእኔ የሰጠኝ፣ ተመስገን ብቻ ነው አምላክ ላንተ ያለኝ። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው።
አመስግኑት መድኃኔዓለምን እስኪ።
እንደ በርጤሜዎስ ዕውር የነበርኩኝ ዛሬ ግን በአምላኬ ድነት አገኘሁኝ። ሕጉ ለመንገዴ ብርሃን ሆኖኛል፣ የእርሱ ስለሆንኩኝ ሰላም ሰጥቶኛል። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። በድንቅ አጠራር በፍቅር የጠራህን ከአጋንንት እስራት ነፃ ያወጣህን አልፋና ኦሜጋ ዘላለም የምትኖር ኤልሻዳይ የሆንከው አማኑኤል ተመስገን። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን።
ተነሱ በሉ።
ተነሱና መስግን ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። የዕዳን ደብዳቤ ጌታ የቀደደው የማዳኑ ሥራ ባይኔ አይቻለው። ቸርነቱ አያልቅም ድንቅ የሆነ ጌታ ስሙን እናወድስ እንዘምር በእልልታ። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን ውለታው
ስልካችሁን አውጡት፣ ስልካችሁን አውጡና ማስታወሻ ነው ቅረጹት። ስልካችሁን ሁላችሁም አውጥታችሁ ማስታወሻ ነው ቅረጹት። የእመቤታችን የድንግል ማርያም ስዕል አድኖ አባቶቻችን ይዘው ሲመጡ ሁላችሁም ስልካችሁን አውጥታችሁ ፊት ለፊት የእናታችን የድንግል ማርያምን ስዕል አድኖ እንዴት አድርገው አባቶቻችን እንደሚያወጧት ተመልከቱ። አባቶቻችን እንዴት አድርገው እመቤታችን ድንግል ማርያምን እንደሚያከብሯት የእግዚአብሔር ልጆች። ስለዚህ ስልካችሁን አውጡት፣ ስልካችሁን አውጡና ፊት ለፊት ስልካችሁን አውጥታችሁ ፊታችሁን ዞራችሁ
ሰላም ለኪ ሰላም ለኪ ሐርና ወርቁ ስታስማማ የገብርኤል ድምፅ ተሰማ ተሰማ የመላኩ ድምፅ ተሰማ ተሰማ የገብርኤል ድምፅ ተሰማ። ሰላም ለኪ እያለቻችሁ ሰላም ለኪ እያለ ሐርና ወርቁ ስታስማማ የገብርኤል ድምፅ ተሰማ ተሰማ የመላኩ ድምፅ ተሰማ ተሰማ የገብርኤል ድምፅ ተሰማ። ውሃ ስትቀጪ ክንፉን ያማታ ሊያበስርሽ መጣ በታላቅ ደስታ። ከሞገስሽ ብዛት ከሞገስሽ ብዛት ሲታጠቅ ሲፈታ አቅርቦልሽ ነበር የክብር ሰላምታ። ሰላም ለኪ እያለ ሰላም ለኪ እያለ ሐርና ወርቁ ስታስማማ የገብርኤል ድምፅ ተሰማ ተሰማ የመላኩ ድምፅ ተሰማ ተሰማ የገብርኤል ድምፅ ተሰማ።
ስልክ ያላችሁ ቅረጹት፣ እስኪ ሁላችሁም ቅረጹት። የእመቤታችን ተአምር ነው የእግዚአብሔር ልጆች።
የምስራቹ ቃል ምስጢር ተሸክሞ ገብርኤል ተላከ ላረጋጋት ደግሞ እርጋታን ተሞልታ እርጋታን ተሞልታ ነገሩን መርምራ የመልአኩን ብስራት ሰማችሁ በተራ።
አመስግኑት እጃችሁን እስኪ።
ሰላም ለኪ እያለ ሰላም ለኪ እያለ ሐርና ወርቁ ስታስማማ የገብርኤል ድምፅ ተሰማ ተሰማ የመልአኩ ድምፅ ተሰማ ተሰማ የገብርኤል ድምፅ ተሰማ። ማርያም ነይ ነይ ቤዛዊተ ዓለም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም የባለወልድ እናት የመድኃኔዓለም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም
እመቤቴ ማርያም
እመቤቴ ሆይ እጃችሁ እስኪላችሁ
ማርያም እመቤቴ ሆይ አንቺን ያመነ ሰው
ይኮንናል ወይ? እምዬ ማርያም ነይ ቤዛዊተ ዓለም
ነይ ነይ እምዬ ማርያም ነይ ነይ
ቤዛዊተ ዓለም ነይ ነይ እምዬ ማርያም ቤዛዊተ ዓለም
አሁን አሁን አማረ አሁን አማረ
አሁን አሁን አማረ አሁን አማረ
መድኃኔዓለም ከበረ አሁን አማረ አሁን አማረ ሲያበራን እንደ ጀንበር የታለጃችሁ እስኪ ሲያበራን እንደ ጀንበር
ሲያበራን እንደ ጀንበር
እንደ ጀንበር እንደ ጀንበር የሰሚነሽ የወርቅ መንበር የመብራት የወርቅ መንበር ሲያበራ ተመልከቱ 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 የሰሚነሽ ካህናት የሰሚነሽ አልባሳት ሲያበራ ተመልከቱ
ሲያበራ ተመልከቱ
ተመልከቱ ተመልከቱ የሰሚነሽ አልባሳት የሰሚነሽ ካህናት ሲያበራን እንደ እሳት እጃችሁ
ሲያበራን እንደ እሳት
ሲያበራ ተመልከቱ እጃችሁ
ሲያበራ ተመልከቱ።
እኔስ ማርያምን እወዳታለሁ እመቤቴን እኔስ ማርያምን እወዳታለሁ
እኛም እንዳንተ እንወዳታለን እወዳታለሁ።
እወዳታለሁ ሰሚነሽ እላታለሁ አማላጄ እላታለሁ አዳኜ ነሽ እላታለሁ። እኔስ ማርያምን እወዳታለሁ እመቤቴን
እወዳታለሁ።
ደልካት እኔስ ጌታዬን እወደዋለሁ እወዳታለሁ እወደዋለሁ መድኃኒዓለም እለዋለሁ አማኑኤል እለዋለሁ። እኔስ ጌታዬን እወደዋለሁ። እጃችሁን እስኪ ከወደድከው አመስግና ከወደድከው እልል እኔስ ገብርኤልን እወደዋለሁ። ገብርኤል በሉት እስኪ።
የታለች
የታል የታል እጃችሁ የታለ እጃችሁ እየለስ
ሻላችሁ
የታል የታል እጃችሁ የታለ እጃችሁ እስኪ
የታለች እልልታ
የታለ እልልታ እጃችሁ እስኪ
ውለታ
የታል የታል ጭብጨባ የታል ጭብጨባ የታለ ጭብጨባ
የሚገባ
ዮሐንስ መጣ ከሸንኮራ እስኪ
ዮሐንስ መጣ ከሸንኮራ
ዮሐንስ መጣ ከሸንኮራ እስኪ
ዮሐንስ መጣ ከሸንኮራ
ከሸንኮራ ከሸንኮራ ዕውራን እያበራ አንካሳ እያነሳ ጎባጣውን እያቀና ዮሐንስ መጣ በጸበል በሉት እስኪ።
ዮሐንስ መጣ ከሸንኮራ
ዮሐንስ መጣ በጸበል እጃችሁን እስኪ
ዮሐንስ መጣ ከጸበል
ከጸበል ከጸበል ድውያንን እስኪ አጋንንት ሊጥል መተተኛ ሊጥል ሰላሚውን ሊጥል ማኅደረ መለኮት ማኅደረ መለኮት ማርያም እመ ብዙኃን ማርያም እመ ብዙኃን
እመ ብዙኃን ማርያም እመ ብዙኃን ማኅደረ መለኮት ማኅደረ መለኮት ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ለምኝልን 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 ማርያም የሁሉ እናት ማርያም የሁሉ እናት ማርያም የሁሉ እናት ማርያም የሁሉ እናት ሰአሊ ለነ ሰአሊ ለነ ሰአሊ ለነ ሰአሊ ለነ ሰአሊ ለነ ሰአሊ ለነ ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን።
እስቲ ሁላችሁም እግዚአብሔርን አመስግኑ፣ አመስግኑት። እስቲ በእውነት ዛሬ መታደል ነው። በእውነት ዛሬ የበረከት ቀን ነው። በእውነት ዛሬ የረድኤት ቀን ነው። ድንግል ማርያም ሁላችንም እየባረከችን ነው። አመስግኑት። ጎሳ ልቤ ቃለ ሰናየ ጎሳ ልቤ ቃለ ሰናየ ጎሳ ልቤ ቃለ ሰናየ ወአነ አሄድ ቅዳሴሃ ለማርያም አለ አባ ሕርያቆስ በቅዳሴው። እኔም የማርያምን ቅዳሴ እኔም የማርያምን ምስጋና እናገራለሁ፣ በማብዛት አይደለም በማሳጠር እንጂ አለ። እኔም ስለ እመቤታችን ምስለ ፍቅር ወልዳ ስዕል በሰፊው አይደለም አጭር አጭር በሆነው ስለዚህ ስዕል አንዳንድ መግለጫ ልስጣችሁ። ምክንያቱም ቢነገር ቢነገር አያልቅምና የስዕሉ ምስጢር ረቂቅ ድንቅ ነውና ይህ ረቂቅ ድንቅ የሆነውን ብዙ ምስጢር የያዘውን ምስለ ፍቅር ወልዳ ስዕልን ባጭሩ ልንገራችሁ። መጀመሪያ በእውነት ሰላም ለኪ በሉ እስቲ፣ ሰላም ዝቅ በሉ ሁላችሁ። አዎ ለገጿ ምን ያስፈልገዋል? ሰላምታ ያስፈልገዋል። ሊቁ ሲናገር ሰላም ለገጽኪ ዘጥቀይኒ እምስነ ከዋክብት ወእምስነ ሰላም ለገጽኪ ዘጥቀይኒ እምስነ አቤት አዎ ለፊትሽ ጸዳል ሰላምታ ይገባል ሲል ስለዚህ ነገር ሲናገር እንዲህ ነው ያለው። ብርሃነ መለኮቱን ፈጽሞ ለተዋሃደዋል። ብርሃነ መለኮቱን ፈጽሞ ለተዋሃደው ለፊትሽ ጸዳል ሰላምታ ይገባል። አያይዞ ሲናገር ዝቅ ብሎ ምን አለ? ፀሐይ፣ ጨረቃ ከዋክብት እጅግ ያንጸባርቃል ሲሉ ሊቁ የተናገረው ግንባሯ ላይ የፀሐይ የጨረቃ ከዋክብት ምልክት አደረገ። እንደዚሁም የቅድስዋ መላእክት ጸሎት ላይ ከፀሐይ ሰባት እጅ የምታበሪ ክብርሽ ከአድባራት ሁሉ ከፍ ከፍ ያለ ለአንቺ ሲል ይህን የጨረቃና የከዋክብት ምስል ትከሻዋ ላይ አደረገ። ሰዓሊው ሲስል ይህንን ነው። የእመቤታችን ምስለ ፍቅር ወልዳ ስዕል ሲሳል ሁሉ ምስጢር አለው። ይህ የውስጥ ልብሷ ቀይ ተብሎ አይጠራም በሰዓሊያን በቤተክርስቲያን ሊቃውንትም ዘንድ ቀይ አይባልም። ምንድን ነው የሚባለው? ደመ ኢየሱስ ይባላል። ቀዩ ምን ይባላል?
ደመ ኢየሱስ።
ደመ ኢየሱስ። በክርስቶስ ደም ነፃ መውጣታችንን ለማንጸባረቅ ድንግል ማርያም የቀዩን ልብስ ስትለብስ ሰዓሊው ሲስል ደመ ኢየሱስ ተብሎ ይጠራል። ከውስጥ ያለው ቀይ፣ ከላይ ያለው ሰማያዊ ደግሞ የጌታችን ማረፊያው ዙፋኑ የት ነው? ሰማይ ዙፋኔ ናት አይደል? ምድር የእግሬ መረገጫ ናት። እመቤታችን የእርሱ ዙፋን መሆኗን ለማረጋገጥ ሰማያዊ ልብስ አድርገው ሰዓሊያኖች አባቶቻችን ሊቃውንት አስቀመጡልን። ስለሆነ እመቤታችን የክርስቶስ ምኑ ናት? ዙፋኑ ናት። ለዛ ነው እኛም በሰማይ የምትኖር ብለን ወደ ሰማይ የምናመለክተው። ይህን የአበባ ምልክት የያዘው ደግሞ አብሳሪው ቅዱስ ገብርኤል መጋቤ ሐዲስ ይህን የያዘበት ደግሞ ምክንያት አለው። በመኃልየ መኃልይ ምዕራፍ 2 ላይ ጽጌ አስተርአየ በውስተ ምድር ነው ይላል። ምድር አያችሁ፣ ጽጌ አስተርአየ በውስተ በጽጌ ወቅት ላይ ምድር አበባዋን ፍሬዋን ሰጠች። የክረምት ጊዜ አለፈ፣ አበባ መዓዛ ያወጣልና እመቤታችን ድንግል ማርያም የሁላችን ሕይወት ያለፈውን ክረምት ለውጣ በበጋ በበረሃ በፀሐዩ ያሳየችን ሕይወታችንን ያጣፈጠች መዓዛ የሰጠችን ከጨለማ ወደ ሕይወት ያሸጋገራችን ናትና የመከራው ጊዜ የዛ የጨለማው ጊዜ አልፏል ሲል ጽጌ አስተርአየ በውስተ ምድርነ ሲሉ አበባውን አሳዩን አባቶቻችን። ክብር ምስጋና ለስም አጠራሩ አመስግኑት። ሕይወታችን የጣፈጠው ያ ያለፈውን ጨለማ ሕይወታችን በድንግል ማርያም መብራቱን ሲያሳዩን አበባ መዓዛው ልዩ ነውና ስለሆነ የእኛን ሕይወት ታጣፍጥልን ድንግል ማርያም። እዚህ ጋር የምታየው ሌላ ደግሞ ምስለ ፍቁር ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በእጁ የተጠቀለለ ይዞ እናያለን። ይህ ምንድነው ሲሉ አባቶቻችን በብዙ ይተረጉሙታል። አንድም ወንጌልን ልሰራ ወንጌልን ልፈጽም መጣው ሲል ወንጌል ብራናውን የተጠቀለለውን ያዘ። በብሉይ ኪዳን በድሮ ጊዜ የነበረ ወንጌል እንዳሁን የተጠረዘ አልነበረም። ምን ነበር? በብራና የተጻፈ የተዘረጋ ነውና ይህን ወንጌል መፈጸም ያቃተውን የሰው ልጅ ወንጌል እንዴት መስራት እንዳለበት መፈጸም እንዳለበት አርአያ ለመሆን ወንጌሉን ይዞ አሳየን። አንድም ይህ የተጠቀለለው የዕዳ ደብዳቤያችን ነው። ያ ለ5500 ዘመን በባርነት በቀንበር ወድቀን የነበረውን ያ የዕዳ ደብዳቤ ደመስሷለሁ። በዮርዳኖስ ባህር የተጣለውን በቀራንዮ የተጣለው የነበረውን የዕዳ ደብዳቤውን ነፃ አወጣለሁ፣ ወደ ገነት ወደ እርስታችሁ እመልሰዋለሁ ሲል አንድም የዕዳ ደብዳቤውን በእጁ ይዞ አሳየን። ክብር ምስጋና ለስሙ አጠራሩ። የዕዳ ደብዳቤያችን ተደምሷል፣ ተቀዷል። አንድም ይህ የምናየው ጌታችን መድኃኒታችን እጁን የቀሰረበት ዓይኑን ወደዚያ ያዞረበት ስለምንድን ነው ቢሉ በጣም የሚገርም ነው። ሳያዩን የሚያምኑን ብፁዓን ናቸው ሲል ለእመቤታችን ለቅድስት ድንግል ማርያም ኢትዮጵያን አስራት አድርጎ መስጠቱን ሲያመለክት ነው። እኛ ለድንግል ማርያም አስራት የተሰጠን ልጆቿ ነንና ክብር ምስጋና ለስም አጠራሩ አመስግኑት። ለአስራት የተሰጠን ነንና ለዚህ ነው እጁን ያሳየው፣ ወደ ኢትዮጵያ ያሳየው። ሳያዩት ወደሚያምኑት ወደ ኢትዮጵያ ወደዚህ ያሳየ። ድንግል ማርያምም ይህን አስራት ተቀብላ ስለ እኛ ሁሌ ምን ትላለች? ትለምናለች። ስለ እኛ ምን ትላለች? ሁሌ ትጠይቃለች። ለዚህ ነው ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጹት ወብርት፣ ንግሥቲቱ በቀኝ ትቆማለች፣ የብርሃን ልብሷን ተጎናጽፋለች እንዳለ ቀድሞ ልበ አምላክ ቅዱስ ዳዊት እንደተናገረው በመዝሙረ ዳዊት መዝሙር 44 ላይ ዛሬ ስለ እኛ የልባችን መሻት ለመፈጸም ድንግል ማርያም በጌታ ቀኝ ተቀምጣለች፣ ስለ እኛም ትለምናለች። ክብር ምስጋና ለስም አጠራሩ አመስግኑት። ከስር የምናያቸው ደግሞ በእውነት ይህ እጹብ ድንቅ ነው። አያችሁ፣ በእሷ ነፃነት ትውልድ ሁሉ ብፅዕት እንደሚሏት፣ ትውልድ ሁሉ እንደሚለምኗት፣ የትውልድ ሁሉ እናት መሆኗን ሲያንጸባርቁ ነው ከስሯ የተደፉት። ለዚህ ነው እኮ ልበ አምላክ ቅዱስ ዳዊት በመዝሙረ ዳዊት መዝሙር 86 ላይ ምን እምነ ጽዮን ይብል ሰብእ ወብእሲቶ እለ በውስቴታ አለው። ሰው ሁሉ እናታችን ጽዮን ይላል አለ። ጽዮን ማለት አንድም አምባ ማለት ነው። ጽዮን ማለት አንድም መጠጊያ ማለት ነው። ጽዮን ማለት አንድም መሸሸጊያ ማለት ነው። ስለሆነ የሁሉም መሸሸጊያ ነች፣ የሁሉ ጋሻ ነች፣ የሁሉ እናት ነች ሲሉ ከስሯ ተደፍተው ይሰግዳሉ። እኛም ለስዕሏ እንሰግዳለን። እስቲ እንስገድ ዝቅ ብለን ድንግል ማርያም ይገባሻል እያልን ክብር ምስጋና ለስም አጠራር ሁላችንም እናመስግናል። ለዚህ ነው ስለ ስዕሉ ብዙ መናገር ይቻላል። ስለ ስዕሉ ብዙ ይተረካል። ካለን ሰዓት አንጻር ግን ዛሬ እዚህ ላይ እንቋጭና በሚቀጥለው ክፍለ ጊዜ ደግሞ ክፍል ሁለት ቀጣይ የሆነውን በሰፊው እንዘረዝራለን፣ እንተርካለን። ግን እዚህ ጋር አንድ ነገር ልንል ይገባል። ይህቺ ስዕል ስትወጣ ሁሌ በረከት ይገኛል። ይቺ ስዕል ስትወጣ ሁሌ ረድኤት ይገኛል። ይቺ ስዕል ስትወጣ የጨለመው በብርሃን ይተካል፣ የጠመመው ይቃናል። ምክንያቱም ከፀሐይ ሰባት እጅ የምታበሪ ተብላለችና የእኛ ሕይወት አሁን ጨልሟል። ድንግል ማርያም የጨለመው ሕይወቴን ወደ ብርሃን ለውጪው እንበላት። ሁላችሁ የጨለመው ሕይወቴን ወደ ብርሃን ለውጪው፣ አንቺ ከፀሐይ ሰባት እጅ የምታበሪ ነሽና ስለሆነ ከፀሐይ ሰባት እጅ የምታበራ ናትና የእኛ የጨለመው ሕይወታችን፣ የተጎሳቆለው ሕይወታችን፣ የጠፋው ሕይወታችን፣ የራቀው ሕይወታችን፣ ግራ የገባው ሕይወታችን፣ መርገጥ ያቃተው ሕይወታችን እንዲረግጥልን ድንግል ማርያም ከስዕልሽ ፊት እየመጣሁ ሰላም እያልኩኝ፣ ሰላም ለገጽኪ እያልኩኝ፣ ዘጥቀይል እያልን እየመጣን ሁላችን እጅ መንሻ የጨለመው ሕይወታችን እንዲበራልን ሁላችንም እዚህ ጋር አሁን ከስዕሏ ፊት የጨለመው ሕይወታችን እንዲበራልን እዚህ ጋር ሁላ።
የጨለመው ሕይወቴን ወደ ብርሃን ለውጪው። አንቺ ከፀሐይ ሰባት እጅ የምታበሪ ነሽና።